የተከበራችሁ ይህንን ቪዲዮ የምትመለከቱ የሴክተራችን ባለሙያዎችም staff አባላት፣ ዛሬ እነሆ በመጋቢት 9 ቀን 2016 ዓመተ ምህረት ዛሬ ከሺሾንዴ ወረዳ ግብርና አካባቢ ጥበቃና ህብረት ስራ ጽሕፈት ቤት ሁለት ባለሙያዎች ሆነን፣ እኔና እህቴ ፀሐይ መሸሻ ሆነን ዋና ቦላ ቀበሌ በጋ ስንዴ ማሳ ላይ እንገኛለን። የተገኘንበት ዋና ዓላማ በዚህ ቀበሌ ምርት ተሞክሮ ከሁሉም ቀበሌ የተውጣጡ የቀበሌ አስተዳዳሪዎችና ግብርና ባለሙያዎች በቀን 11 2016 ዓመተ ምህረት ጉብኝት ይካሄዳል። ይህንን ጉብኝት ቅድመ ዝግጅት ምን ይመስላል፣ አንዳንድ technically ሊቃኙ የሚገቡ ስራዎችን ልንቃኝ መጥተናል። ይኸው እንደሚታዩት በዚህ በስንዴ ማሳ ውስጥ ነው የምንገኘው። ዋና ቦላ ነው፣ ዋሽንግተን ዲሲ ነው or ካናዳ ነው የሚያስብል በጣም አስገራሚ የስንዴ ዛላዎችን እየተመለከትን ነን። ከዚህ በፊት ሰዎች ስንፍና ሲያስቸግራቸው ስንዴ አይሆንም፣ እንዴት ይደርሳል፣ እንዴት በበጋ ይቻላል የሚል በጣም አደናቃፊ ሀሳቦችን ያነሳሉ። በእርግጥ ያው ለውጥ ውስጥ ሲገባ ብዙ ጉቶ የሆኑ ጎታች የሆኑ አስተሳሰቦች መነሳታቸው አይቀርም። እሱም የለውጡ ባህሪ ያው መሆኑን እኛም እናውቃለን። ያልተበገረ የወረዳ መንግስት፣ በዚህ በአደናቃፊ ሀሳብ ያልተበገረ የወረዳ መንግስት ደግፎ ልዩ ትኩረት ሰጥቶ እነሆ በባለሙያዎች በሴክተሩ ጥረት በቀበሌ አመራር በቀበሌ ባለሙያ እንዲህ በሚያምር መልኩ ሊታጨድ ደርሷል። እውነት ለመናገር ስራ ፈቶ ወደማይሆን ቦታ የሚውሉ ሰዎች እውነት ለመናገር ይህን አካባቢ መጥቶ በመጎብኘት መንፈስን ማደስ እንደሚቻል ልዩ ማረጋገጫ ነው የሚል እምነት አለኝ። አሁን ደግሞ እየተሻገርኩ ያለሁት ትንሽ ገና እሸት ስንዴ ማሳ ያለበት ወደ ሌላ plot እየተሻገርኩ ነው። የቅድሙ እንደሚታዩት ልታጨድ የደረሰና ከ3-4 ቀን በኋላ almost ከሳምንት በላይ የሚያልፍ ስንዴ አይደለ። ይሄ ትንሽ ደግሞ እሸት ነው። ምክንያቱም አርሶ አደሮቹ ለእንክብካቤም ለ harvesting ማለት ለአጨዳ የጊዜ እጥረት፣ ምክንያቱም busy ላለመሆን ይመስለኛል በተለያየ አዝመራ አስቦ ይህንን ስንዴ የዘሩት ይመስለኛል። ደስ የሚል ነው። አንድም በተለያየ ጊዜ፣ በተለያየ ወር፣ በተለያየ ጸባይ ተመሳሳይ ሰብልን ማልማት በእርግጥ እንደ ምርምርም የትኛው ወር ምቹ ነው የሚለውን ለቀጣይ 2007፣ ይቅርታ፣ 2017 ምርት ዘመን ለማረጋገጥ እና ያኔ action ለመውሰድ እንደ ግብዓት ሊያገለግል ስለሚችል ምናልባት ቅድም ካየነው ስንዴ ይሄ ትንሽ በምርታማነት ትንሽ ዛላዎቹም ከዛ ጋር ስናነጻጽር ግን አጠር ያሉ ናቸው። እንዳልኩት በተለያየ ጊዜ በተለያየ አየር ጸባይ የሚሰሩ ስራዎች ያው effect ይኖራል። ትንሽ ቀደም ብሎ የተዘራ ነው ያኛው፣ ይሄ ደግሞ ከኋላ ዘግየት ብሎ ነው። ነገር ግን ብዙ ልዩነት የለም። እንደሚታዩት በጣም አኩሪ ነው። በጣም አዝናኝ ነው። ይህን የመሰለ አይታችሁ የስንዴ መጨረሻ የት ነው የሚለውን እስክትገረሙ ድረስ ነው። አሰልቺ ነው። እኔ አሁን ተነስቼ የመጣሁት ከየትና ከየት መሰላችሁ? አሁን እዚህ ያለው ራሱ እኔን ደክሞኛል። ይኸው እኔ እዚህ ላይ ላቆም ነው፣ ግን ይቅርታ እንደሚደክመኝ እናንተም ይህን ቪዲዮ ስትመለከቱ ትረዳላችሁ ብዬ አስባለሁ። በሚገርም ሁኔታ የሺሾ እንደ ወረዳ ግብርና አካባቢ ጥበቃና ህብረት ስራ ጽሕፈት ቤት ይህን ያክል ለፍቶ ለመንግስት ስትራቴጂ እውን መሆን ትልቅ አስተዋጽኦ በማበረከት ብዙ መስዋዕትነት ተከፍሎ ነው። በእርግጥ ይሄ ስንዴ እዚህ የደረሰው ደስ ይላል። ነገር ግን እኒህን ደግሞ promote ማድረግ ሌሎች ቀበሌዎች ይሄን ዘንድሮውን ጊዜ ተሰላችቶ ግብዓት ቀርቦላቸው ስንዴውን እኮ አንችልም ብሎ የወገሙ ቀበሌዎችም አልጠፉም። ለእነኛ ማስተማሪያ እንዲሆን ይህን ቪዲዮ ለታሪክ እናስቀምጣለን። በጣም በጣም ደስ ብሎኛል። እውነት ለመናገር ዛሬ እዚህ ቦታ በመገኘቴ የተሰማኝ ደስታ ወደር የለውም። አንዳንድ እንዶ እንኳን ግብርና ተማርኩ ሰዎች እንደሚሉት አይደለም። ግብርናን የመሰለ ሰውን የሚያኖር ሳይንስ በ3ና 4 ወር ውስጥ ይህን ያክል ለውጥ ከማየት በላይ የሚያስደስት ነገር የለም። እርግጥ ይህ ውጤት የመጣው በወረዳ መንግስት ያልተለሳለሰ ጥረት፣ በሴክተሩ መስዋዕትነት ተከፍሎ የቀበሌ መዋቅሮች፣ የቀበሌ ባለሙያዎች፣ ሁሉም የተደራጁ ማህበራት የጋራ ጥረት ነው ለዚህ ያበቃ። እና አጠናክረን ዋና ቡላ ላይ የታየውን ይህንን ምርጥ ተሞክሮ ደግሞ ለቀጣይ ምርት ዘመን 2017 ሁሉም የወረዳችን ቀበሌዎች ላይ ለማድረስ እንጥራለን። በጣም ደስ ብሎኛል። እውነት ለመናገር እዚህ መዋል መንፈሴን በጣም የሚያስደስት ነው። Thank you፣ በጣም እናመሰግናለን። እውነት ለመናገር ዛሬ እዚህ በመምጣት ስንት ድብርት አጥፍቻለሁ መሰላችሁ? ይሄን መሰለ እውነት ለመናገር ግብርናን ሳይንስ እንኳን ተማርኩ ያልኩበት ቀን ነው። ይህን የመሰለ ስንዴ ማሳ ሳይ ከዛ ማዶ ጀምሮ እስከዚህ ድረስ ያለው የቀበሌ መዋቅር፣ የቀበሌ ባለሙያ፣ የተደራጁ ማህበራት እውነት ለመናገር ሊመሰገኑ ይገባሉ ብዬ አስባለሁ። ሲቀጥል የወረዳ መንግስት ትልቅ ዋጋ ከፍሏል። ከድጋፍ ከበጀት ጀምሮ ሁሉም ቁሳቁስ በመደገፍ የሺሾ እንደ ወረዳ ግብርና አካባቢ ጥበቃና ህብረት ስራ ጽሕፈት ቤት ቅንና FSRP እንን ግብዓት support በማድረግ ከጎናችን ሆኖ ይህን የመሰለ ሰዎች አይሆንም ያሉበት የበጋ ስንዴ መስኖ ስንዴ እዚህ አካባቢ እንዲሆን ያደረገልን። በእርግጥ የግብዓት እጥረት፣ የማቴሪያል እጥረት ቢኖር ይህን ማየት አዳጋች ነው። ይህን ደግፎ FSRP ፕሮግራም፣ የምግብ ማጠናከሪያ ስርዓት ፕሮግራም እውነት ለመናገር በጣም ሊመሰገን ይገባል። ይህ ባለሙያ አዛጌ ኃይሌ እውነት ለመናገር እዚህ ቀበሌ ከገባበት ጊዜ ጀምሮ ድካም የሚባል ነገር የለም፣ አይታክትም። ከወረዳ መጥቶ ባለሙያዎች SMS ለድጋፍ መጥቶ የሚሰጡት ምክር ቶሎ ይቀበላል። ቶሎ ነው የሚቀበለው፣ አይዘገይም። ማስተካከያ ነገር ካለም ሌሎችም ሄዶ ሲናገሩ እንደሚሰማ በጣም የሚመሰገን ባለሙያ ነው። ይህም ባለሙያ ደግሞ ሴክተሩ ደግፎ ይህን ባለሙያ promote አድርጎ ለወደፊት እሱን ደረጃ ማሳደግ አስፈላጊ ድጋፎችን support ኦችን ሰጥቶ ሰው እንደሚሰራው ልክ ተጠቃሚ ቢሆን የግሌ ምክር ነው። በጣም ደስ ብሎኛል። ይህ ፀሐይ እኔም ዛሬ እዚህ መጥተን ይህን ማሳ ስንጎበኝ የተሰማን ደስታ ወደር የለውም። አመሰግናለሁ። እግዚአብሔር ይስጥልን።